ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርኀ ሚያዝያ። አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርድአነ በጸሎትከ ዓዲ ተማኅፀነ አርዌ ጊጉይ ኢይምሐነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ አእላፈ አእላፋት ወትእልፊተ አእላፋት ወሚካኤል ሊቀ መላእክት በበጾታሆሙ በአሐዱ ቃል ይሴብሑ ትጉሃነ መላእክት እለ ኢይነውሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘደረሰ ርቱዐ ሃይማኖት አመ 12 ለወርኃ ሚያዝያ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ሚያዝያ በባተ በ12 ቀን ንዑድ ክቡር የሚሆን የመላእክት አለቃ ስለ ቅዱስ ሚካኤል የተነገረውን ነገር እንናገራለን። ልመናው ክብሩ ለዘላለም ይደርብን፣ አሜን። ወንድሞቼ ሆይ፣ የአብን ገናንነት የወልድንም ቸርነት የመንፈስ ቅዱስን ምልአት ስፋት ልናስብ ይገባናል። በሰማይ በምድርም ያለው ፍጥረት ሁሉ በሥላሴ አንድነት ተፈጥሯልና፣ እንዲሁም መድኃኒታችን ኢየሱስ ክርስቶስ በሰማይ እንደሆነው ሁሉ በምድርም እንዲሁ ነው ብሎ በወንጌል ተናግሯልና። እንግዲህ በምድር ያለውን እናውቅ ዘንድ አስቀድመን በሰማይ የሆነውን እንወቅ እንረዳ። በስድስተኛው ቀን እግዚአብሔር አዳምን በሥላሴ አንድነት በአንዲት ምክር ፈጥሮታልና እንዲህ ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችንና ምሳሌያችን ሰውን እንፍጠር ብሎ ሰውን ፈጠረው። ስሙንም አዳም ብሎ ሰየመው። የእግዚአብሔር መልእክተኞች ሁሉ ይሰግዱለታል ብሎ ነቢዩ እንደተናገረ መላእክትም ለአዳም ይሰግዱለት ዘንድ አዘዛቸው፣ በአርአያው የተፈጠረ ነውና። ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን እንናገር ዘንድ ይገባል። ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና። ፈቃደኛም ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ፣ ትሑት ታዛዥ ነውና። በእግዚአብሔር አምሳል ስለተፈጠረ ለመሬታዊ ሰው የመላእክት መታዘዝም ለመራዳት ነው፣ መፈጠራቸው ለእሱ ታዛዥነት ነውና። ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ። ነቢዩ ዳዊት ትዕቢተኛን እንደ ሞተ ሰው አጎሳቆልከው እንዳለ ቅቱልም የተባለ ዲያብሎስ ነው። በትዕቢቱ ከሹመቱ ተሽሮ ከማዕረጉ ተዋርዷልና። ልዑል የተባለ ግን ሚካኤል ነው። በቸርነቱ እሺ በጄ በማለቱ እግዚአብሔር አብ የቃል ኪዳኑ ባለሟል ተብሏልና። ጌታችንም ለኖህ ቃል ኪዳን በሰጠው ጊዜ እኔ ሕያው ነኝ፣ ምድርን በእርግማን እንዳላጠፋት ዳግመኛም በእሷ ላይ ማየ አይህ እንዳላዘንም ለአማኔ ብዬ ማልኩልህ አለው። ነቢዩ ዳዊት ከወዳጄ ጋር መሐላን አደረግኩ ብሎ እንደተናገረ ያን ጊዜም ቅዱስ ዳዊት በመካከላቸው ነበር። ያን ጊዜም ቅዱስ ሚካኤል በመካከላቸው ነበር። ዳግመኛ መላእክት ሎጥን በምድር ከሚበድሉ ሰዎች ተለይተህ ራስህን አድን ባሉት ጊዜ የመላእክትን ምክር ሰምቶ ከመከራው ዳነ። ዳግመኛም መላእክት ወደ አብርሃም ዘንድ መጥተው ይስሐቅ እንዲወለድ ነገሩት። ከዚህም በኋላ ወደ ላባ በሄደ ጊዜ የመላእክትን ከተማ አገኘና ከምድር እስከ ሰማይ የደረሰች የወርቅ መሰላል አየ። በእሷም የእግዚአብሔር መልእክተኞች ሲወጡባት ሲወርዱባት ተመለከተ። ጌታም በአምሳለ ብእሲ ተገልጾ ያዕቆብን አገኘውና እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አሕዛብን የሚገዙ ነገሥታት መሳፍንት ከአንተ ይወለዳሉና አለው። ያዕቆብም ይህች በእግዚአብሔር ሀገር መባል ይገባታል፣ የሰማይ የመግቢያዋ በር ይህች ናትና አለ። ዳግመኛም ዮሴፍን ወንድሞቹ ከሸጡት በኋላ በግብፅ ሀገር ለፈርዖን ቤት አዛዥ አደረገው። ዳግመኛም የግብፅ ሰዎችና ንጉሡ ፈርዖን በአባቶቻችን ላይ መከራ ያጸናባቸው ጊዜ መልእክተኛውን ልኮ ያድናቸው ዘንድ ወደ እግዚአብሔር ጮኹ፣ አመለከቱ። ጌታችን ኢየሱስ ክርስቶስም ከአብርሃም ከይስሐቅና ከያዕቆብ ጋር ያደረገውን ጽኑ መሐላውን አስቦ የቃል ኪዳኑን መልእክተኛ ላከላቸው። የእግዚአብሔር መልእክተኛ ለሙሴ በደብረ ሲና በደመና አምድ ሆኖ በዕፀ ጳጦስ መካከል እየነደደ እንጨቱ በእሳቱ ሳይቃጠል ታየው። ሙሴም ግርማውን ባየ ጊዜ እያደነቀ ነገሩን ይረዳ ዘንድ ወደደውና ወደ ደመናው አምድ ቀረበ። እግዚአብሔርም ሙሴን እንዲህ አለው፣ የወገኖቼን መከራቸውን አይቼ ጩኸታቸውንም ሰምቼ አድናቸው ዘንድ መጣሁ ብሎ ያንኑ መልአከ እግዚአብሔር መድኃኒት አድርጎ ላከው። ያም መልአክ ልዩ ተአምራት እያደረገ አባቶቻችንን ከግብፅ አወጣቸው። ባህረ ኤርትራንም ከፍሎ ካሻገራቸው በኋላ በበረሃ 40 ዓመት ሙሉ መና ከሰማይ እያወረደ መገባቸው። ዳግመኛም የመላእክት አለቃ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ያዋርድህ አለው እንጂ የስድብ ቃል ሊናገር እንዳልፈቀደ ይህን ተናገረ። ይህ ዕድል ስለ ትሕትናው ለዚህ መልአክ ተሰጥቶታልና እሱም ይህን ሁሉ ለማድረግ ቻለ። ዳግመኛም ነቢዩ ኢሳይያስ ስለ መላእክት ክብርና ገናንነት ሲናገር ልዑል እግዚአብሔርን ብርሃናዊና ሉዓላዊ በሚሆን ዙፋኑ ላይ ተቀምጦ አየሁት። እልፍ አላፍ የሚሆኑ መላእክትም በዙሪያው ቆመዋል። እልፍ በፊቱ፣ እልፍ በኋላው፣ እልፍ በቀኙ፣ እልፍ በግራው ቆመዋል። እልፍ አላፋት የብዙ ብዙ የሚሆኑ መላእክት ያገለግሉታል፣ ይላኩታል አለ። ሱራፌልና ኪሩቤልም ቅዱስ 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 አሸናፊ የምትሆን እግዚአብሔር ጌትነት በሰማይና በምድር የመላ ነው እያሉ ያመሰግኑታል። እየጮሁ ከሚያመሰግኑት ቃል የተነሳ ከአዳራሹ ውጭ አልፎ ያስተጋባ ነበር። በመድኃኒታችን በኢየሱስ ክርስቶስ ሥጋና ደም አምሳል በእጁ ፍመ እሳት በጉጠት የያዘ ከሱራፌል አንዱ መልአክ ተልኮ ከንፈሩን ባስነካው ጊዜ ነቢዩን ከለምጹ አነጻው። እንደዚህም ሁሉ በክርስቶስ ያመን እኛም የኃጢአት ማሰሪያ የሆነን ዘንድ ዛሬ ባለ ዘመናችን በካህናት እጅ የመድኃኒታችንን የኢየሱስ ክርስቶስ ሥጋውን ደሙን እንቀበል። ዳግመኛም ነቢዩ ኢሳይያስ እግዚአብሔር አብ ለባሕሪ ልጁ መንገድህን የሚጠርግ መልእክተኛን በፊትህ እልካለሁ አለው አለ። ዳግመኛም ለአዳም ልጆች መድኃኒት ሊሆን እግዚአብሔር አብ አካላዊ ቃሉን ወደ ማኅፀነ ድንግል በላከ ጊዜ ስሟ ማርያም ወደ ተባለች ድንግል አስቀድሞ መልአኩን ሰደደውና መልአኩም ባለምስራች ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና፣ እነሆ በድንግልና ጸንሰሽ በድንግልና ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ለዘላለሙ በያዕቆብ ወገን ነግሶ ይኖራል፣ ለጌትነቱም ፍጻሜ የለውም አላት። እመቤታችንም መልአኩን እንደ ቃልህ ይደረግልኝ አለችው። መልአኩ በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ ብሎ እንዳበሰራት ጌታችን መድኃኒታችን ኢየሱስ ክርስቶስ የይሁዳ ዕፃ በምትሆን በቤተልሔም ተወለደ። እረኞችም መንጎቻቸውን ነቅተው ተግተው ይጠብቁ ነበር። የእግዚአብሔርም መልአክ መጥቶ በአጠገባቸው ቆሞ ሳለ የእግዚአብሔር የጌትነቱ ብርሃን ተገለጸላቸው። ያም መልአክ እረኞቹን ፈጽሞ አትፍሩ፣ እነሆ እጅግ አስደሳች የሆነ ታላቅ የምስራች እነግራችኋለሁና ዛሬም የዓለሙ ሁሉ መድኃኒት የሚሆን በዳዊት ከተማ ተወልዷልና እርሱም ክርስቶስ ነው አላቸው። ድንገትም ብዙ የሰማይ ሰራዊትና አለቆቻቸውም ከመልአኩ ጋር መጥተው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ላይ ሰላም ስለተወጠነ ለሰው ልጆች ይቅርታ ተደርጓልና እያሉ እግዚአብሔርን ሲያመሰግኑት ቆይተው በመጡበት አኳኋን ከነሳቸው ወደ ሰማይ አረጉ። ዳግመኛም እግዚአብሔር የሰማይ ከፍታዋን የምድር ስፋቷን እንደተተከለች ድንኳን አድርጎ አሳየ። በውስጧ የሚኖሩ መላእክትም እንደ ሙሽራ ሚዛዝ ወይም ሚዜዎች ደስተኞች ናቸው። ነቢዩ ዳዊት አቤቱ ወዳጆችህ በእኔ ዘንድ ፈጽሞ የከበሩ ናቸው፣ ከእነሱ አስቀድሞ ከነበሩትም የጸኑ ናቸው፣ እቆጥራቸዋለሁ፣ ከአሸዋ ይልቅ እጅግ ይበዛሉ ብሎ እንደተናገረ። ዳግመኛም ነቢዩ ዳዊት ስለ አንተ መላእክትን ያዛቸዋል፣ በመንገድ ሁሉ ይጠብቁህ ዘንድ እግርህም በደንጊያ እንዳትሰነካከል በእጃቸው ያነሱሃል ብሎ እንደተናገረ። ሁለተኛም ሐዋርያው ጳውሎስ ትንሣኤ ሙታን እንዳለ ሲያስረዳ የመላእክት አለቃ ቅዱስ ሚካኤል የነጋሪት ድምፅ ባሰማ ጊዜ ሙታን ሁሉ ይነሳሉ አለ። የመግደላዊት ወገን የምትሆን ማርያም በእሁድ ሰንበት መጣች ብሎ ከዚህ ቀጥሎ ላለው ቃል መግቢያ የሆነውን የወንጌል ቃል ሰምተን ልብ እናድርግ። ቀዳሚት ሌሊት ለእሁድ አጥቢያ እነሆ ታላቅ የመሬት መንቀጥቀጥ ሆነ። የእግዚአብሔር መልአክ ከሰማይ ወርዶ ከመቃብሩ ላይ ደንጊያይቱን ገልብጦ በላይዋ ላይ ተቀምጦባታልና። የመልአኩም መልአክ እንደ መብረቅ የሚያበራ ልብሱም እንደ በረዶ ነጭ ነበር። ከግርማውም የተነሳ መቃብሩን የሚጠብቁ ጭፍሮች ደንግጠው ወደቁ፣ እንደ በድንም ሆኑ። ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል መልሶ ሴቶቹን እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና አስቀድሞ እንደተናገረ ተነስቷል፣ እዚህ የለም። ተቀብሮበት የነበረው መቃብሩን ይኸው ልታዩት ትችላላችሁ። ይልቅንስ ከሙታን ተለይቶ እንደተነሳ ፈጥናችሁ ሄዳችሁ ለደቀ መዛሙርቱ ንገሯቸው።
ወደ ገሊላም ይሄዱ ዘንድ አስቸኩሏቸው፣ በዚያ ያዩታልና ብሎ ነገራቸው። እንግዲህ ይህን ኃያል አምላክ ልናመሰግነው ይገባል፣ ትእዛዛቱን በሚፈጽሙ ጻድቃን ዘንድ ቸር ነውና። ስለዚህም እየወገን እየወገናቸው በመለየት ጻድቃንን በቀኙ ኃጥአንን በግራው አቁሞ ለሁሉም እንደ ስራቸው ዋጋቸውን ይከፍላቸዋል። ከዚህ በኋላ በቀኙ የቆሙትን እናንተ የአባቴ ወዳጆች ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ይላቸዋል። እሊህም የእግዚአብሔርን ሕግጋት የጠበቁና የክርስቶስን ፈቃድ የፈጸሙ በጌታችን ቀኝ የቆሙ የጻድቃን ነፍሳት መልአከ ሕይወት በሚባል በጌታ ትእዛዝ የዘላለም ሕይወት ወዳለበት ቦታ ይሄዳሉ። በግራ የቆሙት ግን በክርስቶስ ያላመኑ ስለሆኑ ለሰይጣንና ለሰራዊቱ ወደ ተዘጋጀው የዘላለም ኩነኔ ይሄዳሉ። የመላእክት አለቃ የምትሆን ቅዱስ ሚካኤል ሆይ አመሰግንሃለሁ። በአንተ ጸሎትና ልመና ምድር ጸንታ ትኖራለችና። ዳግመኛም ለዳንኤል የወገኖችህን ልጆች የሚጠብቅ ታላቅ መልአክ ወይም መሪ ይነሳልሃል ብለኸዋልና። የዳንኤል ወገኖች የተባሉ እነማን ናቸው? አናንያ፣ አዛሪያና ሚሳኤል አይደሉምን? ናቸው እንጂ። እሊህም በሀገረ ባቢሎን በእሳት ጉድጓድ በተጣሉ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ የእሳቱን ነበልባል ገስጾ እንደ ውሃ ቀዝቅዞ ከመቃጠል ያዳናቸው ሦስቱ ጎልማሶች ናቸው። በዚያኑ ጊዜ እኒሁ ሰለስቱ ደቂቅ አቤቱ በዘባነ ኪሩቤል ላይ ተቀምጠህ ምንም ምን የሚጋርድህ ሳይኖር የውቅያኖስን የውስጥ ጥልቀት የምትመለከት አንተ እግዚአብሔር ፈጽመህ የተመሰገንህ ነህ እያሉ አመሰገኑ። ዳግመኛም እግዚአብሔር በዳንኤል ላይ መንፈስ ቅዱስን ባሳደረ ጊዜ ሚስጥር ተገልጾለት እነሆ ሚካኤል ሊረዳኝ መጣ እያለ ተናገረ። ሁለተኛም ነቢዩ እነሆ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል በሁለቱ ተራሮች መካከል ቆሞ እጅግ ደስ የሚያሰኝ ንግግር ያደርጋል አለ። ዳግም የእግዚአብሔር መልአክ ዕንባቆምን ወደ ባቢሎን ወስዶ ባገናኘው ጊዜ በውኑ ትንኝን ስንኳ የማይዘነጋ እግዚአብሔር አስቦኛልን? እሱ የሚወዱትን አይረሳምና ብሎ ዳንኤል አመሰገነ። ዳግመኛ ሄሮድስ ጴጥሮስን ይዞ በእግር ብረት አስሮ በእስር ቤት ባስቀመጠው ጊዜ የእግዚአብሔር መልእክተኛ ቅዱስ ሚካኤል መጥቶ ጴጥሮስን ቀስቅሶ አነቃው። ተነስተህም ወገብህን ታጥቀህ ተከተለኝ ባለው ጊዜ እግር ብረቱ ከእጁና እግሩ ወልቆ ወደቀ፣ ከግዞትም አወጣው። ከዚያም ለመውጣት ወደ ግዞቱ በር በደረሰ ጊዜ የብረቱ መዝጊያ ማንም ሳይነካው ወለል ብሎ ተከፈተለት። ቅዱስ ጴጥሮስም በእውነቱ ዛሬ የእግዚአብሔር መልእክተኛውን ልኮ እንዳዳነኝ አወቅኩ ተረዳሁ ሲል ፈጣሪውን አመሰገነ። የመላእክት ሁሉ አለቃ የምትሆን ቅዱስ ሚካኤል ሆይ በዚህች ዕለት ከቅዱሳን ጋር ባለሟልነትን አግኝተን እግዚአብሔርን በማገልገል ደስ እናሰኘው ዘንድ ስለኛ ተግተህ ጸልይልን። አሜን። እነሆ አሁንም የቅዱስ ሚካኤል ጸሎትና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። ተአምሪሁ ለቅዱስ ሚካኤል ሊቀ መላእክት ዘስዑል በነደ እሳት ዘይስእል ምህረተ ለኩሉ ፍጥረት ቅድመ መንበሩ ለጸባኦት። አሸናፊ ከሚሆን ከእግዚአብሔር ዙፋን ፊት ለፍጥረቱ ሁሉ ምሕረትን የሚለምን ተፈጥሮ ከእሳት የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከዕለት ህቂት እኛን ይሰውረን። የክርስቲያን ወገኖች የምንሆኑ ሁላችንም በየጊዜው በየሰዓቱ ሁሉ ይጠብቀን። በመዓልትና በሌሊት በአውራህና በዓመታቱ በዘመኑ ሁሉ ያለመለየት ከኛ ጋር ይኑር እስከ ዘላለሙ ድረስ አሜን። ሮሜ በሚባል ሀገር ኃላፊ ጠፊ በሚሆን በዚህ ዓለም ወርቅና ብር እንዲሁም ከብትና በሌላውም ሀብት ሁሉ እጅግ የከበረ አንድ ባለጠጋ አይሁዳዊ ሰው ነበረ። ከዕለታት በአንደኛው ቀን እንደ አባቶቹ ልማድ ወደ መስጊድ ሲሄድ ገና በመንገድ በጉዞ ላይ ሳለ ከአንድ ክርስቲያን ከሚሆን ሰው ጋር ተገናኘ። ያም ሰው አስቀድሞ በጣም ሀብታም የሆነና በዚያን ጊዜ ግን የሚለብሰው ያጣ የዕለት ምግብ ስንኳን የሌለው ችግረኛ ነበረ። ከዚህ በኋላ መከር በደረሰ ጊዜ የዕለት ምግቡን ለማግኘት ሀፍረት እየተሰማው የቀን ስራ ለመፈለግ ሲዘዋወር ያ አይሁዳዊ በመንገድ አገኘውና በእኔ ዘንድ ስራ አለና ና እንሂድና ስራ ቀጥል፣ ነግደህ የምታተርፍበት 10 ወቄት ወርቅ እሰጥሃለሁ አለው። ነገር ግን እንደ እምነትህ ወደ ቅዱስ ሚካኤል ቤተክርስቲያን ሄደን ገንዘቤን እንዳትክደኝ ማልልኝ አለው። እነሱም በነገሩ ተስማሙና ወደ ቅዱስ ሚካኤል ቤተክርስቲያን ሄደው ያ አይሁዳዊ ክርስቲያናዊውን በፈለገው አይነት አስማለው። ከዚህም በኋላ ያ አይሁዳዊ ወርቁን ሰጠውና ያ ክርስቲያናዊ ለንግድ ከሄደበት ሀገር ወደ መጣበት ሳይመለስ ለብዙ ዓመታት ቆየ። ከጊዜ በኋላም ክርስቲያናዊው ወደ ሀገሩ መመለሱን ያ አይሁዳዊ ሰማና ፈልጎ ባገኘው ጊዜም ነግደህ ታተርፍበት ዘንድ የሰጠሁህን ወርቄን ስለምንድን ነው የማትሰጠኝ ብሎ ቢጠይቀው የምን ወርቅ ነው የሰጠኸኝ አላውቅልህም ሲል መለሰለት።
ያም አይሁዳዊ ከብዙ ዓመታት በፊት ብዙ ተቸግረህ ስለነበረ ነግደህ በትርፉ ቤተሰብህን ታስተዳድርበትና ችግርህንም ታስወግድበት ዘንድ 10 ወቄት ወርቅ አልሰጠሁህምን? አለው። ክርስቲያናዊው ግን ስንኳንስ ወርቅ ይቅርና አንዳችም ነገር ለእኔ መስጠትህን አላስታውስም በማለት ካደው። አይሁዳዊውም በመደጋገም አስቀድሞ አንተ አመፀኛ ከሃዲ መሆንህን እግዚአብሔር ስላመለከተኝ ወርቁን በሰጠሁ ጊዜ ምስክር ይሆንብህ ዘንድ በታቦተ ሚካኤል አምያለሁ። አሁንም ያልሰጠሁህ ቢሆን እንደ ቀድሞ ደግመህ ማልና ከዕዳው ነጻ ትሆናለህ አለው። ነገር ግን የመላእክት ሁሉ አለቃ የሚሆን ቅዱስ ሚካኤል በአንተ ላይ ኃይሉን እንደሚያሳይና ተአምራቱንም እንደሚገልጽ እተማመናለሁ። እሱ መንፈሳዊና ብርሃናዊ መልአክ እንደመሆኑ መጠን የልብህን ተንኮል መርምሮ ያውቃልና አለው። ይህንንም ተናግሮ አይሁዳዊና ክርስቲያናዊው ሁለቱም አብረው ወደ ቅዱስ ሚካኤል ቤተክርስቲያን ሄዱና አይሁዳዊው ወደ ውስጥ ሳይገባ በቤተ መቅደሱ ፊት ለፊት ቆመ። ያ ሃይማኖት የጎደለው አእምሮ የሌለው በስም ክርስቲያን ነኝ የሚለው ሰው ግን ወደ ቤተ ክርስቲያኑ በር በድፍረት ገብቶ በታቦተ ሚካኤል ፊት የመሐላ ቃሉን ሰጠ። በዚያኑ ጊዜ ከቤተ ክርስቲያን ወጥቶ ሊሄድ ሲል ከደጀ ሰላሙ ሲደርስ እጆቹና እግሮቹ እንደ እንጨት ደረቁ፣ እንደ ድንጋይም በድን ሆኑና መንቀሳቀስ አቃታቸው። ከዚያም የመላእክት ሁሉ አለቃቸው የቸርነትና የይቅርታ መልአክ ሆይ በደሌን ይቅር በል፣ ታላቅ በደል ፈጽሜያለሁና ወደ ቤተ መቅደስህም በድፍረት ገብቼ በስምህና በአምላክህ ስም በእግዚአብሔር ስም ምያለሁና እያለ በታላቅ ቃል አሰምቶ ተናገረ። አቤቱ ጌታዬ ሆይ ኃጢአቴን ይቅር ትለኝና በደሌንም ታጠፋልኝ ዘንድ ፈጽሜ እማልድሃለሁ፣ አጥብቄም እለምንሃለሁ። አይሁዳዊው ፈርቶ ከውጭ ሲቆም እኔ በድፍረት ከቤተ ክርስቲያን ውስጥ ገብቼ በሐሰት ምያለሁና አቤቱ እንደ በደሌ አትክፈለኝ፣ ኃጢአቴን አታስብብኝ። ለአዳም ልጆች የምትማልድ የምታማልድ ለፍጥረታትም ሁሉ ይቅርታን የምታሰጥ አንተ ነህና ከዚህ ደዌ ብትፈውሰኝ ግን በሐሰት ከመማልና የመሳሰሉትን ሁሉ ከማድረግ ሁልጊዜ እቆጠባለሁ። እንደ ቀድሞ ሁሉ ከበሽታዬ ድኜ ፍጹም ጤንነቴን ባገኝ ባለ የሕይወት ዘመኔ ሁሉ ለቤተ ክርስቲያን አገልጋይ ሆኜ እኖራለሁ እያለ ወተወተ። ይህንንም በሚልበት ጊዜ መሪር እንባ በማልቀስ ደረቱን እየደቃ በቆረጠ ልቡና ቅዱስ ሚካኤልን በመማለድና የይቅርታ ባለቤት የሚሆን እግዚአብሔርን አጥብቆ በመለመን ነበር። ከዚህ በኋላ እንቅልፍ እንቅልፍ አለውና ተኝቶ ሳለ ቅዱስ ሚካኤል በመንፈቀ ሌሊት መጥቶ በራእይ ተገለጸለት። ወዲያውም አንተ ጎስቋላ ሰው በሁሉ ዘንድ የተመሰገነ እግዚአብሔርን ስለምን አትፈራውም? ስሙንስ በመጥራት በሐሰት ለመማል እንዴት ደፈርክ? በውኑ እግዚአብሔር ትዕግስት የባህሪው ወይም ባህረ ምሕረት ባይሆን ኖሮ ፈጥኖ ባጠፋህ፣ የቆምክባት መሬትም እንደ ዳታንና እንደ አቤሮን በዋጠችህ ነበር። የእግዚአብሔርን ስም ጠርቶ በሐሰት የሚምል ሁሉ የሚጠብቀው ይህ አይነቱ ዕድል ነውና በምትምልበት ጊዜ የእግዚአብሔርን ስም በከንቱ አትጥራ የሚለውን የመጽሐፍ ቃል አልሰማህምን? በማለት ገሰጸው። ያም በስቃይ ላይ የሚገኝ በሽተኛ ሰው አቤቱ ጌታዬ፣ በፊትህ በሰማይም በምድርም ሁሉ ፊት ታላቅ ስህተት ሰራው፣ ከፍተኛ በደልም ፈጸምኩ። ነገር ግን ከዚህ በሽታ ፈጽመህ አድነኝ። ይቅርታ ቸርነት ለእግዚአብሔር ልማዱ ነውና አንተም እንደ ፈጣሪህ ይቅርታ አድርግልኝ። ሰውን የምትወድ ምሕረትን ይቅርታን የምታሰጥ ርኅሩህ መልአክ አንተ ነህና እያለ ለመነ። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤልም ይቅርታ አደረገለት። በእጁም እየዳሰሰው እነሆ ዛሬ ይቅርታ ተደርጎልሃል፣ ከበሽታህም ተፈውሰሃል። ዳግመኛ ግን ከዚህ የበለጠ መከራ እንዳያገኝህ እንዳትበድል ብሎ አስጠንቅቆት ወደ ሰማይ አረገ። በሽተኛውም ከእንቅልፉ በነቃ ጊዜ ከበሽታው ተፈውሶ ሰውነቱ በሙሉ ጤንነት ላይ ሆኖ ስላገኘው ከመጠን በላይ ተደሰተ። እግዚአብሔርንም በፍጹም ምስጋና አመሰገነው። የመላእክት አለቃ የሚሆን ቅዱስ ሚካኤልንም አከበረው፣ ከፍ ከፍም አደረገው። የአይሁዳዊ ሰው ግን የመላእክት ሁሉ አለቃ የሚሆን ቅዱስ ሚካኤል ያደረገውን ተአምራት ታላቅ ተአምራት በተመለከተ ጊዜ ከዚያ ከሃዲ ሰው ወርቁን ወስዶ የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተክርስቲያን ብፅዓት ሰጠ። በጌታችን በመድኃኒታችን በኢየሱስ ክርስቶስም አምኖ ከተጠመቀ በኋላ የመንፈስ ቅዱስ ልጅነትን ተቀብሎ ለስጋው የሚበጀውን በረከት ለነፍሱ የሚጠቅመውን መድኃኒት አገኘና በሃይማኖቱ የጸና በምግባርም የታነጸ ታማኝ ክርስቲያን ሆነ። ከዚህም በኋላ ሁለቱም ማለት ክርስቲያናዊና አይሁዳዊው የቅዱስ ሚካኤልን ቤተክርስቲያን አገልጋይ በመሆን ያደረገውን ተአምራትና ችሮታውን ለሰው ሁሉ እየነገሩ ኖሩ። ልመናው አማላጅነቱ ከወዳጆቹ ከኛ ጋር ይሁን። ይልቁንም በዓሉን ለማክበር የተሰበሰብን የክርስቲያን ወገኖች ልጆች የምንሆን እኛን በክንፈ ረድኤቱ ይከልለን፣ የበደል ዋዕይ እንዳያቃጥለን፣ የኃጢአት ውርጭም እንዳያጠፋን፣ የጸሎቱ ኃይል ይሰውረን፣ የጠላት የዲያብሎስ ጦር እንዳይወጋን ጋሻ መከታ ሆኖ ይጠብቀን እስከ ዘላለሙ ድረስ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሚያዝያ በባተ በ12ኛው ቀን የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ለእግዚአብሔር ክብር ምስጋና ይግባውና በዚህች ዕለት ክቡር የሚሆን ቅዱስ ሚካኤልን ሴዴቅያስ የተባለ ንጉሥ ጠባብና ረግረግ በሆነ የግዞት ቤት አስሮት ወደ ነበረ ወደ ኤርሚያስ ልኮ የንጉሱ ባለሟልና የጭፍራው አለቃ በሚሆን በኢትዮጵያዊው አቤሜሌክ አማካይነት ኤርሚያስን ከእስር ቤት ያወጣበት ቀን ነው። በዚያን ጊዜም ኤርሚያስ አቤሜሌክን ባረከው። የኢየሩሳሌምን ጥፋቷን እንዳያይና መራራ የሆነውን የመማረክ ጽዋንም እንዳይቀምስ ይመኝ ስለነበረ እንዲሁ ሆነለት። በዚህም ምክንያት የእስራኤል ልጆች ከምርኮ ተመልሰው እስከመጡ ድረስ 66 ዓመት ተኛ። ከምርኮ በፊት ቆርጦ አስቀምጧቸው የነበሩ ወይንና በለስም ደማቸው ሳይደርቅ ቅጠላቸው ሳይጠወልግ ስላገኛቸው አምጥቶ ለኤርሚያስ አበረከተው። ስለዚህም የቤተ ክርስቲያን መምህራን ወር በገባ በየ12ቱ ቀን በየወሩ ንዑድ ክቡር የሚሆን የቅዱስ ሚካኤልን በዓል እናከብር ዘንድ አዘዙን። የቅዱስ ሚካኤል አማላጅነቱ ጸሎቱና በረከቱ ከእኛ ጋር አይለይ እስከ ዘላለሙ አሜን። ሰላም ለከ ዘረሰይከ በክብር መልአከ ኪዳኑ ወምክሩ ለእግዚአብሔር ሚካኤል ረዳኢ ለእለ ውስተ የብስ ወባሕር ለረድኤትከሰ ዘየዐጽቦ ነገር አልቦ በሰማይ ወአልቦ በምድር። ሚካኤል ሆይ የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ላደረገ ለአንተ ሰላም እላለሁ። ሚካኤል ሆይ በየብስና በባህር ላሉ ሁሉ ረዳታቸው አንተ ነህ። ረዳትነትህንም የሚያስተባብል በሰማይም ሆነ በምድር ከቶ አይገኝም። ቀስተ ኪዳንከ ጽኑዕ ዘይባልሕ መከራ እስመ ክቡር አንተ ለትጉሃነ ሰማይ ቅዱስ ሚካኤል ድሙፀ ስብሐት ከመ ሰደኒ በአክናፊከ ውስተ ኤዶማዊት ደብተራ ኀበ ሀለው ኤልያስ ወዕዝራ ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ጹራፌል ዘእምርኡሳን ርእስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። የመላእክት አለቃ ቅዱስ ሚካኤል ሆይ እኛ ባጎደልን ውዳሴህን ምስጋናን ሞልተህ ተቀበልን። ከአምላካችን ከልዑል እግዚአብሔር አማልደህ አስምረን፣ ኃይለ አጋንንትን አርቅልን፣ ከክፉ ነገር ሁሉ ጠብቀን። ተላፊኖስን ባህራንን የጠበቅክ የሞት ደብዳቤያቸውን ለውጠህ ወደ ሕይወት በሕይወት የቀየርክ ቅዱስ ሚካኤል ሆይ እኛንም አስጨናቂ ክፉ ዘመንን ለውጥልን፣ ከክፉ ነገር ሁሉ ጠብቀን፣ በማህበራችንን ጠብቅልን፣ ቤተሰቦቻችንን ጠብቅልን። በቃል ኪዳን ከመከራ ስጋ ከመከራ ነፍስ ሰውረን። ስለ ሙሴ ስጋ ሲከራከር የነበረ ዲያብሎስን የገሰጽከው ቅዱስ ሚካኤል ሆይ እኛንም የሚከራከረን በሕይወታችን፣ በኑሯችን፣ በስራችን፣ በዕድላችን፣ በጤናችን የገባ ክፉ መንፈስን አንተ ገስጽልን፣ ከክፉ ነገር ሁሉ ጠብቀን፣ ዛሬም ዘወትርም ለዘላለም አሜን። አምላካችን ቅዱስ እግዚአብሔር ሆይ የመልአኩ የሊቀ መላእክት የቅዱስ ሚካኤል ረድኤት በረከቱን ጣዕመ ፍቅሩን አሳድርብን። ለዛሬ ዕለት በሰላም በጤና ያደረስከን አምላካችንን ቀሪ ሕይወታችንንም ጠብቀህ እድሜን ለንስሐ አድለን በዳግም ምጽአት መጠጊያ ለመንግስት የበቃን አድርገን። የታመሙትን ፈውስልን፣ የተራቡትን በቸርነት መግብልን። አቤቱ አምላካችን ማህበራችንን ሁሉ ጠብቅልን። በጸሎታችሁ አስቡን ያሉትን ሁሉ በቸርነት አስብልን። ቅዱሳን መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትና ሐዋርያትን በአጽናፈ ዓለም ያጸናህ አምላክ እኛንም በምግባር በሃይማኖት አጽናን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ የታመሙ ወገኖቻችን ሁሉ ፈውስልን፣ ነፍሳተ ሙታንን ሁሉ ማርልን። የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ አቤቱ የቀደመ በደላችንን አታስብብን፣ ለሚመጣውም ጥበቃ ኃይልን ከክፉ ነገር ሁሉ ሰውረህ ዕድሜን ለንስሐ አድለን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካህን የካህናት አለቃ ኃጢአትን ይቅር የሚል አበሳን የሚደመስስ ንስሐን የሚቀበል ለአባቶቻችን ለሐዋርያት ስልጣንን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህም ቦታ የተሰበሰባችሁ በየቤታችሁም ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ነው ለ12። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ብሎ ባለፈው ይቅር እንዲለን የሚመጣውም እንዲጠብቀን በእንተ ማርያም መሐረነ ክርስቶስ ነው ለ12። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። በሐልዮ በነቢብ በገቢር ስናውቅ በድፍረት ሳናውቅ በስህተት የሰራነውን ማእሰረ ኃጢአት እግዚአብሔር ይፍታ።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።